ማንነቱን ያላወቀ፣ ማዕረግ ክብሩን ያልጠበቀ፣ ሰፊ ምድር ታይቶለት መንደር ገብቶ የተወሸቀ፣ ለዓላማ የተጠራ ብዙ ፍሬ እንዲያፈራ ፈቃዱ ነበር የአምላኩ በዘሩ አሕዛብ ሊባረኩ። አልተረዳም ምን ያደርጋል፣ ዓይኖቹም አልተከፈቱ። ለዘመናት የፈሰሰ ጸጋ ቃሉ ሆነ ከንቱ። አቤቱ ጌታ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስልን ዛሬም ጌታ ማረን ደግሞ። አቤቱ ጌታ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስልን ዛሬም ጌታ ማረን ደግሞ። አሜን። በጌታ በኢየሱስ ክርስቶስ ስም ማንነቱን ያላወቀ፣ ማዕረግ ክብሩን ያልጠበቀ፣ ሰፊ ምድር ታይቶለት መንደር ገብቶ የተወሸቀ፣ ለዓላማ የተጠራ ብዙ ፍሬ እንዲያፈራ ፈቃዱ ነበር የአምላኩ በዘሩ አሕዛብ ሊባረኩ። አልተረዳም ምን ያደርጋል፣ ዓይኖቹም አልተከፈቱ። ለዘመናት የፈሰሰ ጸጋ ቃሉ ሆነ ከንቱ። አቤቱ ጌታ መልሰን ይላል። ማንነት ወገኖቼ እጅግ የከበረ ነገር ነው። ማንነት በብዙ መልኩ ይገለጣል። ማንነት የሰው ልጆች በምድር ላይ በሚኖሩበት ዘመን ሁሉ መነጋገሪያ አጀንዳ ነው፣ መኩሪያ መመኪያ ነው። አንዳንድ ጊዜ ደግሞ ማፈሪያም ነው። ሰው በማንነቱ የሚያፍረው ከሌላው አንሳለሁ ሲል ወይም ታንሳለህ ተብሎ ተደጋግሞ ሲነገረው፣ በማንነቱ ምክንያት ጉዳትና ጥቃት ሲደርስበት ሰው በማንነቱ ማፈር ይጀምራል። አንዳንዱ ደግሞ በማንነቱ በጣም ይኮራል። ትልቅ ነህ ሲባል ወይም ከትልቅ ማንነት የተገኘው ነኝ ብሎ ሲያስብ በማንነቱ ይኮራል። ማንነት ከተገፋ፣ ከተነካ፣ ከተሸረሸረ፣ ከተቀናነሰ ያዋጋል። በዓለማችን ትልቅ ጦርነቶች በማንነት ላይ ተመርኩዞ በተነሳ ጠብ ወይም ልዩነት ምክንያት የሚነሱ ጦርነቶች ናቸው። አንዳንድ ጊዜ በአንድ ሀገር ውስጥ የተለያዩ የማህበረሰብ ክፍሎች እርስ በርስ በማንነት ጉዳይ፣ አንዳንድ ጊዜ አገር ከሀገር ጋር፣ አንዳንድ ጊዜ አንድ የቀለም አይነት ከሌላ የቀለም አይነት የሰው ዘር ጋር በማንነቱ ምክንያት ይጋጫል፣ ይፋጫል፣ ይዋጋል፣ ይጣላል፣ ይጋደላል። ማንነት ቀላል ነገር አይደለም። ግላዊ ማንነት አለ፣ ቤተሰባዊ ማንነት አለ፣ ብሔረሰባዊ ማንነት አለ፣ ብሔራዊ ወይም ሀገራዊ ማንነት አለ። ከፍ ሲል ደግሞ አህጉራዊ ማንነትም አለ። ለምሳሌ አፍሪካ፣ እኛ አፍሪካውያን እንላለን፣ እኛ ኢትዮጵያውያን እንላለን። ደግሞ ወረድ ብለን ደግሞ የብሔረሰባችንን ስም ጠርተን በብሔረሰባችን ማንነት ራሳችንን እንገልጣለን፣ ወይም ሌላው ይገልጠናል ወይም ይጠራናል። ማንነት በቀለም ይገለጣል፣ በቋንቋ ይገለጣል፣ በጾታ ይገለጣል፣ በእውቀት ደረጃ ይገለጣል፣ በእድሜ ይገለጣል፣ በይዞታ ወይም በሀብት ደረጃ ይገለጣል፣ በእምነት ወይም በሃይማኖት ይገለጣል። ብዙ መዘርዘር ይቻላል። ማንነት ሲቀናነስ ወይም ሲሸራረፍ ደግሞ ጠበቆች አሉት። እውቅና ያላገኘ ሲመስል ወይም ደግሞ ከበሬታ ያላገኘ ሲመስል የሚሟገቱለት አሉ። ወይም ራሱ ማንነት የተነካ የሚለው ክፍል፣ አለዚያም ደግሞ እሱን ወክለው ሌሎች ጠበቃ ሆነው ይሟገታሉ፣ ይከራከራሉ፣ ይዋጋሉ። ለምሳሌ የሴቶች መብት የሚባል በዓለም አቀፍ ደረጃ ታላላቅ የዓለም አቀፍ የመንግስታት ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች ስለ ሴቶች መብት የሚሟገቱ አሉ። ስለ ህፃናት መብት፣ ስለ አካል ጉዳተኞች መብት፣ ስለ ስደተኞች መብት፣ ስለ ወዛደሮች ሰራተኞች መብት፣ ስለ ጥቁሮች መብት፣ ስለ ግብረ ሰዶማውያን መብት እያለ ይቀጥላል። እነዚህ ሰዎች ወይ ራሳቸው ናቸው፣ አለዚያም እነሱን ወክለው የሚሟገቱላቸው የሚከራከሩላቸው ጠበቆች አሏቸው።
ማንነት ሲወሰድ፣ ሲቀነስ፣ ሲሸረፍ ጠበቃም ይቆምለታል። ከፍተኛ መዋዕለ ንዋይ ይፈሳል። በጣም የተማሩ highly qualified የሆኑ ሰዎች ይቀጠራሉ። ቢሮዎች ይከፈታሉ። ማዕከላዊ ቢሮ በአንድ የዓለም ክፍል፣ ቅርንጫፍ ቢሮዎች በተለያዩ የዓለም ክፍሎች። ማንነት እንዲሁ ዝም ብሎ አይታይም። ከፍተኛ ዋጋ፣ ከፍተኛ ግምት አለው ልላችሁ ነው። አሁን ይህን መልእክት የምታዳምጡ እንኳን የሆነ አይነት ማንነታችሁን፣ የጾታ ማንነታችሁን፣ የእምነት ማንነታችሁን፣ ወይም ቀለማችሁን፣ ወይም ዘራችሁን አንድ ሰው አንስቶ ወይም ጠቅሶ የማይገባ ነገር ቢናገራችሁ ወይም ደግሞ ቢያሳያችሁ፣ ያልሆነ አይነት action ቢያሳያችሁ ትቆጣላችሁ፣ ታዝናላችሁ። ብር፣ ገንዘብ ከኪሳችን ቢወሰድ የዛን ያህል አይቆጨንም። ወይም ደግሞ ሀብት፣ ንብረት፣ ሌላ ቁሳዊ ምድራዊ ነገር ማንነታችን ሲነካ ማናችንም አንችልም። የትኛውም የሰው ልጅ አይችልም። ማንነት ይህን ያህል ያነጋግራል፣ ያከራክራል፣ ያዋጋል፣ ያጣላል ብያችኋለሁ። ማንነት ቀላል ነገር አይደለም። ማንነት እንደ ቀላል አይታይም። እኛ ወንጌላውያን አማኞች ማንነት አለን። ከሌላው እምነት የሚለየን ወይም ከማያምኑ የሚለየን የከበረ፣ የተለቀ፣ የገነንና የገዘፈ ማንነት አለን። ይሄ ማንነት ወይም በዘመኑ የሳይንስ ቋንቋ ዲኤንኤ ከእግዚአብሔር ከአምላካችን የተገኘ ነው። የእግዚአብሔር ዲኤንኤ ስላለብን እኛም እግዚአብሔር ነን፣ አምላክ አማልክት ነን ወደሚል እንዳንሄድ፣ ዳሩ ግን የቅድስና ባህሪው ተካፋዮች እንድንሆን፣ የጽድቅ ባህሪዎቹ ተካፋዮች፣ የፍቅር፣ የይቅርታ፣ የምሕረት፣ የደግነት፣ ሰውን የመውደድ ባህሪዎቹን እንድንካፈል እግዚአብሔር አምላክ እሱ ራሱ ፈቅዶ ወዶ ዘሩን በውስጣችን አድርጓል። ይሄ ማንነታችን ነው። በንግግራችን፣ በሐሳባችን፣ በአኗኗራችን እግዚአብሔርን በስጋ የተገለጠውን ጌታችንን መድኃኒታችን ኢየሱስ ክርስቶስን እንድንመስል ሐዋርያት አጥብቀው አስተምረውናል። እናንተ ክርስቶስን ምሰሉ በሚል ይህን ምድር ስጋዊን ነገር መምሰል ለጥቂት ጊዜ ይጠቅማል። እግዚአብሔርን መምሰል ግን ለአሁንና ለሚመጣው ዓለም ተስፋ ስላለው ስለ ሁሉም ነገር፣ ስለ ብዙ ነገር ይጠቅማል። እግዚአብሔርን መምሰል ማትረፊያ ነው። እግዚአብሔርን መምሰልን አትርሱ የሚሉ ምክሮች ሐዋርያት በመልእክቶቻቸው በትምህርቶቻቸው ደጋግመው ነግረውናል። ማንነታችን የክርስቶስ ማንነት ነው። በዚህ ረገድ አሁን ባልኩት መንገድ የክርስቶስ ማንነት ነው። የቀደመችው ቤተክርስቲያን፣ original ዋ ቤተክርስቲያን ማንነት የኛ ማንነት ነው። ያንን መስለን ካልታየን ካልተገኘን የሆነ ችግር መሀል ላይ ተፈጥሯል ማለት ነው። ይህንን የሚያሳስብ መልእክት ነው ይዤላችሁ የቀረብኩት። እንደምን ሰነበታችሁ? የጌታ እግዚአብሔር ሰላም ለእናንተ ይሁን በያላችሁበት። ሳምንታዊ የሰላምታና የአጭር መልእክት ክፍለ ጊዜያችን ነው። ይህ መልእክት ከሰማችሁ በኋላ ጠቃሚ መስሎ ከታያችሁ ለምትወዷቸው፣ ለምታውቋቸው share አድርጉ። ከዚህ በላይ አልሄድም። Share አድርጉ፣ አካፍሏቸው። እንዲህ አይነት መልእክት ጠቃሚ ነገር በምታገኙበት ጊዜ ልክ አንድ ጥሩ ነገር ሰው አግኝቶ ለሚወደው ሰው እንደሚያካፍል ይህም ደግሞ ይጠቅማል ብላችሁ ካሰባችሁ አካፍሏቸው፣ ለሌሎች link ኡን ላኩላቸው ወይም share አድርጓቸው። በመጽሐፍ ቅዱሳችን ነቢዩ ዮናስ እግዚአብሔር ከላከው ቦታ ይልቅ ስጋው ወደ ላከው ቦታ፣ ምክንያቱን ታውቁታላችሁ። አሦራውያን እንዲጠፉ ይፈልጋል። አሦራውያን የአይሁዳውያን እስራኤሎች ጠላቶች ናቸውና ጠላትነት አለና ቂም አለና የምህረት ስብከት ተሰብኮላቸው ንስሐ ገብተው ከእግዚአብሔር ጋር እርቅ ቢያደርጉ እንደገና ይለመልማሉ፣ በትልቅነታቸው ይቀጥላሉ። ከዛም ያጠቁናል መልሰው። ስለዚህ ለእነሱ የሚገባቸው ምህረት ሳይሆን ፍርድ ነው፣ የእግዚአብሔር ቁጣ ነው እና ሄጄ ወንጌልን አልሰብክም፣ የምህረት አዋጅ አላውጅም ከነበረው አይሁዳዊ ቂም፣ ሐዘን እና ቁስልና ቁርሾ የተነሳ አቅጣጫውን ወደ ሌላ ወደ ተርሴስ ወደሚባል፣ በአቅጣጫ ከሄድን ወደ ሰሜን ምዕራብ የተላከ ወደ ሰሜን ምስራቅ ሆኖ እያለ ማለት ነው። በባህር ላይ ጉዞ እንዳለ ባህሩ ተናወጠና በጣም ከፍተኛ አደጋ ተከሰተ። የመርከቡ አዛዦች እና ምናልባት ሌሎችም የሚመለከታቸው ክፍሎች መጥተው ፍተሻ ሲያደርጉ አንድ ጸጉረ ልውጥ ሰው ተገኘ። ትንሽ suspicious behavior ያለው ወይ ትንሽ ተጠራጣሪና ፈሪ አይነት ሰው አዩና እዚህ ሰው ላይ ትኩረት አደረጉ። ከዛ በኋላ እንዲሁ በግምት አንድ ሰው ላይ ከምንወድቅ ዕጣ ለምን አንጣጣልም ተባባሉ። ዕጣ ተጣጣሉ። አጋጣሚ ሆኖ ደግሞ ዕጣው በዚሁ ዮናስ ላይ ወደቀ። ከዛ በኋላ መጥተው ጥያቄ ጠየቁት። አንተ ማን ነህ?
አንተ ማን ነህ? ስራህ ምንድን ነው? አገርህ ወዴት ነው? ወዴት ነው የምትሄደው? ወገንህስ ማን ነው? የማን ወገን ነህ? ብለው ጠየቁት ይላል። ዮናስ ከእግዚአብሔር ፊት የኮበለለ፣ ከእግዚአብሔር ፊት እንኳን አይኮበለልም። እግዚአብሔር ፊቱ ሁሉም ጋር ነው። ግን ከተልእኮ ነው የኮበለለው። ከተልእኮ ከተላከበት መልእክትና አቅጣጫ ነው የኮበለለው እና መውደቁን ያውቃል፣ fail ማድረጉን ያውቃል፣ መሳሳቱን ያውቃል። ቢሆንም ግን ይሄ ጊዜያዊ ስህተት በደም በስጋ በስሜት ተገፍቼ የሰራኸው ስህተት ማንነቴን አይቀይረውም፣ እግዚአብሔር መልሶ ያነሳኛል በሚል መተማመን ይመስለኛል። እኔ ዕብራዊ ነኝ አለ። ዕብራዊ ነኝ፣ ከሆነ ሀገር የመጣ ወደ ሆነ ሀገር የሚሄድ ወይም ደግሞ ጨርሶ አልናገርም ማለት ይችል ነበር። ምርጫዎች ነበሩት። ግን ፍርጥም ብሎ በድፍረት እኔ ዕብራዊ ነኝ አለ። አይሁዳዊ ነኝ እንኳን አላለም። እስራኤላዊ ነኝ እንኳን አላለም። ምክንያቱም እስራኤላዊነት አይሁዳዊነት በዜግነት ነው፣ በማመልከቻ ይገኛል። ሰው ብዙ ዓመት በዛ ምድር ከኖረ እና ሕጋዊ formality ዎችን ካሟላ ዜግነት ሊያገኝ ይችላል። ዕብራዊ ግን መሆን አይችልም። ዕብራዊነት በደም በአጥንት ማንነት ነው፣ ከአብርሃም የተገኘ ማንነት ነው። ስለዚህ ምን ይላል? ምንም fail ባረግም እንኳን፣ ከተልእኮዬ ባፈነግጥም እንኳን፣ እግዚአብሔር ባሳዝነውም እንኳን፣ ከሚዛን ቀልዬ ብገኝም ብታይም እንኳን እነሳለሁ አንድ ቀን በእግዚአብሔር ምሕረት። እኔ ማንነቴ ይሄ ነው፣ ዕብራዊ ነኝ። ስራዬን ደግሞ ላላችሁት ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ፣ የማመልክ ሰው ነኝ። በዮናስ ድካም ብዙ ጊዜ እንፈርዳለን፣ ግን በዚህ አቋሙ ብናመሰግነው ጥሩ ነው። ምንም እንኳን fail ያደረገ የተሳሳተም እንኳን ሰው ቢሆን በእግዚአብሔር ምሕረት ታምኖ ማንነቱን በግላጭ መናገር፣ ምናልባት ዕጣ ስለተጣለበት እንደማይደበቅ ስላወቀ ልንል እንችል ይሆናል፣ ግን ይኮራበታል በማንነቱ ምንም ቢያጠፋ። ወንድሞቼ እናቶቼ፣ ከማንነታችን መውረዳችን በጣም በጣም ፀሐይ የሞቀው እውነት ነው። እንደ ወንጌላውያን አማኞች የትኛውም አለ እኛ ኢትዮጵያውያን፣ አበሻ፣ ኤርትራውያን ብቻ አይደለንም። በየትኛውም ዓለም ያለ የወንጌል አማኝ የተባለው ክፍል እግዚአብሔር በጣም ከፍ ያደረገው ትልቅ ቦታ የሰጠው ሕዝብ ነው። ልጅ ነው። ልጅነት ጉርብትና አይደለም፣ ጓደኝነት አይደለም፣ ወዳጅነት፣ ዝምድና አይደለም። ልጅነት ልጅነት ነው። ልጅነት ወራሽነት ነው እና ከዚህ ከፍታ ይሄ የእግዚአብሔር ልጅነት የአባትን ባህሪ ማንጸባረቅ ማሳየት ግዴታው የሆነበት ተፈጥሯዊ ልጅነት፣ በጸጋ የሆነ ተፈጥሯዊ ልጅነታችን ወይም በልደት ያገኘነው ልጅነታችን ማሳየት የሚገባውን ማንነት እያሳየን አይደለንም። በዓለም ዙሪያ በየትም ዓለም የአንዱ አካባቢ ችግር አንድ አይነት የሌላው ሌላ አይነት ሊሆን ይችላል እንጂ በአጠቃላይ ወንጌል አማኞች ከማንነታችን ወርደናል። ግን የወደቀ ወድቆ አይቀርም፣ የሳተም ይመለሳል፣ የወደቀም ይነሳል ይላል የእግዚአብሔር ቃል። ጻድቅ ሰባት ጊዜ ቢወድቅ ሰባቴም የሚያነሳ የማያልቅ ምሕረት ያለው አምላክ ነው የምናመልከው። ጌታ እግዚአብሔር እጅግ የሚምር የሚራራም ነውና። በሐሳብ ደረጃ የነገርኳችሁ ቃል ያው ዮናስ ትንቢተ ዮናስ ምዕራፍ 1 ቁጥር 8 እና 9 ነው፣ አንብቡት። ወደ ሐሳቤ ስመለስ ማንነታችን መጽሐፍ ቅዱስ ይነግረናል። በደንብ አድርጎ ነው የሚነግረን። ማንነታችን በጣም የከበረ በጣም የተለቀ ግዙፍ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነው የሚጀምረው። ማንነታችን ከሱ ነው የሚጀምረው። ከምንድን ነው የሚጀምረው? ከዳግም ልደት፣ እንደገና ከመፈጠር፣ ከአዲስ ሰውነት ነው የሚጀምረው። ሰው ልጅ በእናቱ ማፀን ከተቀመጠበት ቀን ጀምሮ የሚቆጠርበት መንገድ ቢኖርም የልደት ቀን ተብሎ በዚህ ምድር ላይ መኖር የጀመረበት ቀን የተወለደበት ቀን ነው እና ከዛ ቀን ጀምሮ ምንም እንኳን ማንነቱ ከዛ በፊት መገንባት የጀመረ ቢሆንም እውቅና እንደ ሰው እውቅና የሚያገኘው ከዛ ጊዜ በኋላ ነው። እኛም ምንም እንኳን ከዘላለም የታሰብን ብንሆንም በክርስቶስ ኢየሱስ አምነን public confession ወይም ደግሞ ግልጽ ንስሐ ባደረግንበት ቀን፣ ኢየሱስ ክርስቶስን አምነን በተቀበልንበት ቀን መጽሐፍ እንደሚነግረን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ተሻገርን፣ ከሰይጣን ባርነት ወደ እግዚአብሔር ልጅነት ተሻገርን። ይሄ ነው ትምህርቱ፣ መልእክቱ የእግዚአብሔር ቃል። ከዛ ጊዜ በኋላ እኛ የእግዚአብሔር ልጆች ነን፣ ሴትና ወንድ ልጆች ነን፣ የእግዚአብሔር ሕዝብ ነን።
እና የእግዚአብሔር ባህሪ ሊታይብን ይገባ ነበረ። ማንነታችን ቅድም እንዳልኩት እንዳንሳሳት አምላክ አይደለንም፣ ግን ደግሞ በጸጋ ባገኘነው ዳግም ልደት የእግዚአብሔር ባህሪ የእግዚአብሔር ማንነቱ አለብን፣ ሊኖርብን ይገባል። ያ ማንነት በውስጥ መኖሩ ብቻ ሳይሆን ወደ ውጭ መታየት መገለጥ ነበረበት። ግን unfortunately እንደምንለው በባዕድ ቋንቋ የእድል ጉዳይ ሆኖ ልበለው፣ ግን አልቻልንም፣ fail አድርገናል። ይህንን መተማመን አለብን። እግዚአብሔር ቃል ስለ ማንነታችን ሲነግረን ባለፈውም ሳምንት የጠቀስኩ ይመስለኛል። አዲስ ልብ፣ ይሄ አዲስ ፍጥረት በክርስቶስ ማንም ቢሆን አዲስ ፍጥረት ነው የሚለውን ቃል ተመርኩዘን ቆሮንቶስ 5:17 ላይ ያለውን ተመርኩዘን አዲስ የሚለውን ቃል ይዘን ወደ አዲስ ኪዳን ስንገባ ሌሎች ብዙ አዲስ የሚሉ ስሞች ወይ መታወቂያዎች እንዳሉን ይነግረናል። ለምሳሌ አዲስ ልብ የተቀየረላችሁ ናችሁ ይለናል። ከኤርሚያስም ከሕዝቅኤልም ትንቢቶች ተነስተን ስንመጣ አዲስ ልብ የተቀየረላቸው፣ አዲስ መንፈስ የፈሰሰላችሁ ናችሁ ይለናል። በአዲስ መንገድ የምትሄዱ ናችሁ ይለናል። ወይም አዲስ መንገድ ተመርቆ የተከፈተላችሁ ናችሁ ይለናል። አዲስ የወይን ጠጅ እንደ አዲስ የወይን ጠጅ ጣፋጭና ብርቱ ናችሁ ይለናል። እንደ አዲስ አቁማዳና አዲስ እራፊ ጠንካራ ናችሁ ይለናል። አዲስ ቃል ኪዳን የተገባላችሁ ይለናል። አዲስ ቋንቋ የምትናገሩ ናችሁ ይለናል። አዲስ ትእዛዝ ያላችሁ ናችሁ ይለናል። አዲስ ሕይወት የምትኖሩ ናችሁ ይለናል። የአዲስ ኪዳን አገልጋዮች ናችሁ ይለናል። አዲስ ሰው፣ አዲስ ልደት ያገኛችሁ፣ አዲስ ሰማይና ምድር የምትጠብቁ ወይም የሚጠብቃችሁ፣ በአዲስ ስም የተጠራችሁ፣ አዲስ ቅኔ የምትቀኙ። ተመልከቱ። ይሄን ማንነት ይዘን መዋያችን የት ነው? በዙሪያችን ባለው ማህበረሰብ የምንታወቅበት ተግባራዊ ማንነታችን ምን ይመስላል? እዚህ ጋር ነው አሳሳቢው ነገር የሚጀምረው። የማንነት ቀውስ ታይቶብናል። የማንነት ቀውስ በሚገባ ነው የታየብን። ማንነታችንን የማይመጥን ይሄን አሁን በቃሉ የሰማነውን ጥቅሶችን በሙሉ አልዘረዘርኩላችሁም እንጂ በሙሉ ከአዲስ ኪዳን የተወሰዱ ናቸው። እንደዚህ አዲስ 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 ያልናቸው ሁሉ ያንን ማንነታችን የሚመጥንና የሚመስልና የሚሞላ ሕይወት ስለመኖራችን በዙሪያችን ያሉት አሕዛብ ልበል፣ ሁላችንም አሕዛብ ነን። በእርግጥ ያላመኑ ለማለት ነው፣ ወይም ወንጌላውያን አማኞች ያልሆኑ በሌላ እምነት ያሉ ወይም እምነት የሌላቸው ምን ይላሉ ስለኛ? ምን ይላሉ? ምን ይላሉ? ይሄ በዚህ ማንነታችን በሰፈር፣ በስራ ቦታ፣ በአንዳንዶች ያላመኑ ቤተሰቦች ካሉ ባላመኑ ቤተሰቦቻችን መካከል እንታወቃለን ወይ? ማሰብ አለብን። ተሐድሶ ያስፈልገናል። ለዚህ ነው በመዝሙሩ አቤቱ ጌታ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስልን፣ ማረንና አድስልን የሚል ልመና ያቀረብ ነው። ይሄ ልመና በየቦታው መቀጠል አለበት፣ መስፋፋት አለበት። የመታደስ የመለወጥ ረሃብና ጥማት መታየትም መሰማትም ከአንደበታችን አለበት። መሻቱ መምጣትም አለበት፣ ማደግና መስፋትም አለበት። ወገኖቼ፣ ኢትዮጵያ ወንጌል የሰማችው ገና በመጀመሪያው ምዕተ ዓመት እንደሆነ ግልጽ ነው። በኢትዮጵያዊ ጃንደረባ ምክንያት ወይም አማካይነት ዛሬ የምንገኝበት ቦታ በጣም አጠያያቂ ነው፣ ከ2000 ዓመታት በኋላ። ሆኖም በመካከለኛው ምስራቅና በሰሜን አፍሪካ ከኛ ጋር ወይም ከኛ በፊት ወንጌል የሰማ ዓለም ነው። በዛ ዙሪያ ታላላቅ ብርቱ የሞቁ ቤተክርስቲያናት አማኞች ነበሩ በመጀመሪያው century፣ በመጀመሪያው ክፍለ ዘመን። ዛሬ እነዛ አካባቢዎች ከሚገኙበት ሁኔታ አንጻር እኛ ኢትዮጵያውያን እንሻላለን። ክርስትና፣ መጽሐፍ ቅዱስ፣ ቤተክርስቲያን አልጠፋምና። ዛሬ ደግሞ ከመቼውም ጊዜ በላይ ለወንጌል የተከፈተ ደጅና የለሰለሰ ልብ በኢትዮጵያ ምድር አለ። ትልቅ ተስፋ አለ። ጨርሶ አልወደቅንም። አሳሳቢው ጉዳይ ምንድን ነው ካላችሁ፣ በተከፈተው ደጅ ተጋፍቶ የሚገባ ብዙ አልባሌ ነገር በስፋት መታየቱ፣ በለሰለሰው መሬትም ላይ ከስንዴው ባልተናነሰ መጠን እንዲያውም በፈጠነ ሁኔታ እየበቀለ ያለ አረምና እንክርዳድ አስፈሪ ደረጃ ላይ ደርሷል። ማንነታችንን የዋጠ፣ የሸፈነ፣ ያሟሟ ባዕድና እንግዳ ነገር ወርሶናል፣ ወሮናል። ይህንን በጊዜ በጊዜ ነቅተን፣ ተነጋግረን፣ ጾመን፣ ጸልየን፣ አምነንበት፣ ተማምነንበት ካልተዋጋነው በስተቀር፣ ካልታገልነው በስተቀር፣ እግዚአብሔር አምላክ ፊቱን እንዲመልስልን፣ እንዲምረን ካልለመን፣ ካልወደቅን በስተቀረ፣ አስበንበት አምነንበት ወደ ስራ ካልገባን በስተቀረ፣ መጽሐፍ እንደሚል ስም አለህ ግን ሞተህማል ከተባለው አንድ ነው። ስም አለ፣ ህንፃ አለ፣ ፕሮግራሞች አሉ፣ መጽሐፍ ቅዱስ ትምህርት ቤቶች አሉ፣ መዋቅር አለ፣ ድርጅታዊ ማንነታችን ጥሩ ነው። ስብሰባዎች የደሩ ናቸው፣ የሞቁ ናቸው። መዝሙር በየጎዳናው፣ በየስትሪቱ፣ በየንግድ ቤቱ ይሰማል። በተሰበሰብን ጊዜ ድምፃችን በጣም ከፍ ብሎ ይወጣል። ይሄ ሁሉ ጥሩ ነው። ግን ስም አለህ ሞተህማል። ከዚህ ከማንነት፣ ከከበረው ማንነታችን አንጻር የሚገባን ጥቅስ፣ የሚገባን ቃል ይመስለኛል። በዚህ ጊዜ አንዱ ወደ ብዛት አላቸው። ወደፊት በየሳምንቱ እግዚአብሔር ቢፈቅድ አንዳንድ እያልን እናያለን። ብዛት አላቸው የወደቅንበት፣ ከማንነታችን በታች ወርደን የተገኘንባቸው ተጨባጭ ማስረጃዎች። በእኔ በኩል እኔ የታየኝን፣ ልሳሳት እችላለሁ። ተሳስተሃል የሚለኝ ደግሞ ቢያርመኝ በደስታ እቀበላለሁ፣ እማራለሁ፣ የበለጠ አድጋለሁ። አንዱ የመጀመሪያው የማደርገው ነገር የአስተምህሮ ስህተት። የአስተምህሮ ስህተት ዛሬ የጀመረ አይደለም። ገና አዲስ ኪዳን ሲከፈት ወይም ቤተክርስቲያን በምድር ላይ ስትመሰረት ወዲያው ነው የጀመረው። ይህን ያህል በጣም የሚያስደንቅ የሚያስደነግጥም አይደለም። ዘመኑ ደግሞ የመጨረሻ ነው እንደምታውቁት። ይህ ዘመን ብዙ ሐሰተኞች የሚወጡበት፣ ብዙ ሐሰት የሚሰማበት ዘመን እንደሚሆን ጌታችንም ሐዋርያቱም ትንቢት ተናግረዋል። ያ ትንቢት መፈጸም አለበት። የድህረ ዘመናዊነት ጥላም ደግሞ በወንጌል ላይ፣ በቤተክርስቲያን ላይ፣ በክርስትና ባህል ላይ ወይም በወንጌል ትምህርት ላይ አጥልተዋል። ይህ ግልጽ ነው። የሰው ባህሪ፣ የሰው ጠባይ፣ የሰው አስተሳሰብ፣ ይቅርታ፣ ብዙ አይነት ሆኗል። እንደየሰፈሩ እንደየቤቱ ሆኗል። አንድ የሚያስማማ ማዕከላዊ እውነት የለም ወይ ብሎ መጠየቅ እስክንገደድ ድረስ አድርሶናል የድህረ ዘመናዊነት። የአስተምህሮ መዛባት ከጎላባቸው ቦታዎች ጥቂቶችን ለመጥቀስ ያህል፣ ከፈውስና ከተአምራት ጋር በተያያዘ ዘይትን ጨምሮ የተለያዩ ቁሳቁሶች የመንፈሳዊ ቅባትና የተአምራት መሳሪያዎች እንደሆኑ ማስተማርና መለማመድ እጅጉን እየተስፋፋ ነው። የእምነት እንቅስቃሴ ትምህርቶች ቁሳዊ ብልጽግናን የመንፈሳዊነት መለኪያ አድርጎ የማስተማር እንቅስቃሴ በጋብቻና ፍቺ ዙሪያና በአጠቃላይ ጾታዊ ግንኙነቶች ላይ ግልጽ የሆኑ አዲስ ኪዳናዊ መርሆችን የጣሱ ትምህርቶች፣ ቤተ ክርስቲያንን አስመልክቶ፣ ስነ ክርስቶስን አስመልክቶ፣ ስነ ሰውን አስመልክቶ የሚሰጡ ትምህርቶች በአንክሮ ላዳመጣቸው ወገኖቼ አስፈሪ አስጊ ሁኔታ ላይ እንዳለን ያሳያሉ። ከ100 ዓመት አላለፍንም እኛ የኢትዮጵያ ወንጌላውያን አማኞች ኤርትራን ጨምሮ። ግን እድገታችን በጣም ፈጣን ነው፣ ምንም ጥያቄ የለውም። የሚያስፈራው ግን መሰረት ስለሌለ፣ ከመሰረቱ የለቀቀ፣ ስር ወደ ታች ያልሰደደ እድገት ስለሆነ አወዳደቁ ትልቅ እንዳይሆን፣ ክፉ ትንቢት ተናገርክ ባልባል፣ መሪዎች፣ አባቶች፣ አገልጋዮች የምትጸልዩ እንድትጸልዩ፣ የምትዘምሩ እውነተኛውን መዝሙር ከወንጌል ወስዳችሁ ሐቅን እንድትዘምሩ፣ የምናስተምር የምንሰብክ በየትኛውም ደረጃ ኃላፊነት ያለብን ከህንፃ ግንባታ፣ ከልማት ስራ፣ ከፕሮግራሞች፣ ከመዋቅር፣ ከዚህ ምናልባትም ጊዜያችንን ጉልበታችንን ቀንሰን ለእውነተኛ ወንጌል የሰው ህይወት የምዕመኑ already ዳን የምንለው በየአዳራሾቻችን የሰበሰብነው ህዝብ፣ ወደፊት እንዲመጣም የምንጋብዘው ህዝብ በእውነተኛ ደቀ መዝሙርነት የክርስቶስ ህይወት ላይ እንዲገነባ፣ እኛ ራሳችን አሁን በቤቱ አለን የምንል ከመሪ ከአገልጋዮች ጀምሮ እነዚህን ግሳንግሶች፣ እነዚህ ገለባዎች ከከበረው መድረክ እያጠራን እያጸዳን እውነተኛውን ወንጌል እንድንሰብክ እንድንኖርም፣ ዋና ቁም ነገር መስበኩ አንሶን ሳይሆን የሰበክነውን በመኖር እንድናሳይ፣ ክርስቶስ ኢየሱስ ከእኛ ጋር እንደሆነ በእውነት በውስጣችን ገብቶ እንዳደረ እውነትና ጸጋን ተሞልቶ በተግባር ለዓለም እንድናሳይ ከትምህርቶቻችን ጀምሮ፣ አሁን የትምህርት ብቻ ነው የጠቀስኩት። ትምህርቶቻችን አሁን የሚሄዱበት የተንጋደደ መንገድ ዝም ካልን ወገኖቼ፣ ስለ ማንነታችን የማይገደን የማይቆረቁረን ከሆነ ሌሎች አሉ አሰፍስፈው የሚጠብቁ።
ይህንን ዓለም ለመውረስ የሰውን ልጅ በሙሉ ከዳር እስከ ዳር ለመጠቅለል የሚነሳሱ ሃይማኖት ብቻ አይደለም፣ አመፅ፣ ክህደት፣ ሴሰኝነት፣ ምንዝርና፣ በዚህ በጾታ ዙሪያ የተነሳው ቀውስ ጾታ ዛሬ ሁለት አይደለም መቶ ምናምን 107 108 ጾታ አለ ተብሎ እየተነገረን ነው። እነዚህ እውነትን ሊውጡ፣ እርግጥ ነው እውነት ለጊዜው ትጠወልጋለች፣ መነሳቱ አይቀርም፣ ትቀበራለች፣ ትረገጣለች፣ ፈንቅላ መውጣቱ አይቀርም። ቢሆንም ግን ቤተክርስቲያን እያለ፣ ወንጌል ሰባኪዎች እያለን፣ ድምፃችን በመዝሙር እየተሰማ፣ ስብሰባው ሳይቆም፣ ህንፃ መስራታችን ሳይቆም፣ ግን ህይወትን መስራት፣ ያመኑትን በእውነተኛ ወንጌል ላይ መትከል ጨክነን እኛ ራሳችን መሪዎቹና አገልጋዮቹ ባህሪያችን ህይወታችን ከአገልግሎታችን ጋር እንዲሄድ በራሳችን ላይ ጨክነን የደቀ መዝሙርነትን የእውነተኛ ደቀ መዝሙርነትን የባህሪ ግንባታ ስራ ሳንሰራ ወገኖቼ ሌላው ከኛ በርትቶ የክርስቶስን ቤተክርስቲያን ሙሽራዋን መጠበቅ ሲገባት ሰርጓ በደረሰ ዋዜማ ወገኖቼ ሆይ ከቤት ጠፍታ እንዳትገኝ ሁላችን በያለንበት በማንነታችን ጉዳይና ማንነታችንን በመጠበቅና ባለመጠበቃችን ጉዳይ ላይ ጥብቅ የሆነ ውይይትና ምክክር እንዲደረግ መሪዎች፣ አገልጋዮች፣ ህዝቡ ሁሉ ህይወቱን ራሱን እንዲመረምር ይህን ማንነታችን እግዚአብሔር አዲስ ቃሉ ያለን ምንድን ነው? አዲስ ሁሉም ነገር አዲስ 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 ነኝ ወይ? እንደዛ ነው ወይ የምታወቀው? በዛ መልክ በዛ ማንነት ነው ወይ የምታወቀውና የምኖረው ብለን ሁላችንም እንድንጠይቅ ስራም እንድንሰራ ዛሬ አንዱን ብቻ ነግሬያቸዋለሁ። ከማንነታችን የወረድንበት ማንነታችንን እየተፈታተኑ ካሉ ችግሮች መካከል አንዱና የመጀመሪያው ነግሬያቸዋለሁ። እናንተ አታውቁትም ብዬ አይደለም። At least ማስታወስ፣ ማንቃት፣ ማነቃቃት ይባል የለም ለማንቃት ያህል ይህንን አንስቻለሁ። ጌታ እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። በጣም አጥብቀን እንጸልይ፣ እንነጋገር፣ እንነጋገር፣ ወደ ማንነታችን ወደ እውነተኛው ማንነታችን እንመለስ። እሱ ወዳለን እኛ ራሳችንን አልሰራንም። እሱ ወደ ሰራን ወደ ሰጠንና ወዳለን ማንነታችን የሚመልስ ስራ በያለንበት እንስራ። በግል ህይወታችን፣ በቤት በቤተሰባችን፣ በልጆቻችን ቤተሰብ ያለን፣ በተረፈው በቤተ ክርስቲያን ህይወት፣ በአጥቢያ በቤተ እምነት በጋራ ደግሞ ሆነን እንደዚህ አይነት ጠንካራ ምክክሮች ይደረጉ። ቤተ ክርስቲያን አስሚነቷ፣ ተሰሚነቷ፣ ሞገሷ፣ ተደማጭነቷ ይጨምር። አሁን ባለው ሁኔታ እንደሱ እንዳልሆንን ግልጽ ነው እና ይጨምር። እግዚአብሔር የሰማይ አምላክ እናንተን ሁላችሁን ይባርክ። በሳምንት ጌታ ቢፈቅድ በቀጣይ ሀሳብ እንገናኛለን። ተባረኩ። እግዚአብሔር አምላካችን የሰማነውን ለህይወት፣ ለበረከት፣ ለለውጥ፣ ለፈውስ አድርግልን፣ ለመነሳት፣ ለትንሣኤ አድርግልን። ተመስገን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። Share ማድረጋችሁን አትርሱ። እግዚአብሔር የሰማይ አምላክ ይባርካችሁ።